እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። መንግስት የኑሮ ውድነትን ለማሻሻልና የገበያ ዋጋን ለማረጋጋት ተከታታይነት ያለው እርምጃ እንደሚወስድ የገንዘብ ሚኒስትሩ አቶ አህመድ ሺዴ ገለጹ። መንግስት በሰጠው አቅጣጫና የሀገሪቱ ብሔራዊ ማክሮ ኢኮኖሚ ቡድን በወሰነው መሰረትም ገበያውን ለማረጋጋት በሚቀጥሉት 3 ወራት 150 ሚሊዮን ሊትር የምግብ ዘይት ከውጭ እንዲገባ መወሰኑ ይታወሳል። በአሁኑ ጊዜም 12.5 ሚሊዮን ሊትር የምግብ ዘይት ወደ ሀገር ውስጥ እየገባ መሆኑን ሚኒስትሩ ተናግረዋል። ከዚህ ውስጥ 4.8 ሚሊዮን ሊትር ዘይት ወደ ሀገር ውስጥ ገብቶ ለህብረተሰቡ እየተከፋፈለ ሲሆን 7.7 ሚሊዮን ሊትር ዘይት ደግሞ በሚቀጥሉት 3 ሳምንታት ውስጥ ወደ ሀገር ውስጥ ተጠቃሎ እንደሚገባ አስረድተዋል። ድፍድፍ ዘይት ከውጭ አስመጥተው በሀገር ውስጥ ለሚያመርቱ 3 ፋብሪካዎችም ምርቶቻቸውን ለህብረተሰቡ በተመጣጣኝ ዋጋ እንዲያቀርቡ የውጭ ምንዛሬ የተመቻቸላቸው ሲሆን የምግብ ዘይት እጥረትን ለዘላቂነት ለመፍታትም ለሌሎች አቅራቢዎች ዘይት ከውጭ አስመጥተው ለመንግስት እንዲሸጡ ፍቃድ እንደተሰጣቸው ከገንዘብ ሚኒስቴር የተገኘው መረጃ ያመለክታል። የሀገር ውስጥ ምርቶችን በመጠቀም አምራቾችን ማበረታታትና የሀገርን ኢኮኖሚ መደገፍ እንደሚገባ ነጋዴዎችና ተጠቃሚዎች ተናገሩ። ህብረተሰቡ ምርቶቹን የመጠቀም ባህሉ እንዲያሳድግ ጥራትና አቅርቦት ላይ ያሉ ችግሮችን መቀረፍ እንደሚገባቸው ተጠቁሟል። ወንደሰን አፈወርቅ።
ከዓመታት በፊት የሀገር ውስጥ ምርቶችን ለመግዛት ያመነቱ የነበሩ ሸማቾች አሁን ላይ እነዚህን ምርቶች ምርጫቸው እያደረጉ ነው። ታዲያ በተለያዩ ስፍራዎች ሲሸምቱ ያገኘናቸው ሸማቾች የሀገር ውስጥ ምርቶች በዚህ መልክ በመቅረባቸው መደነቃቸውን ይናገራሉ።
የውጭ ነበር የመሰለኝ እንጂ ሀገር ውስጥ የተሰራ ነገር አልመሰለኝም። በጣም ነው የሚያምረው። በጣም ውበት አለው።
በፊት የሀገር ውስጥ ሲባል በቃ በጣም ይከብዳል ለሰው አይደለም ለመጠቀም ለመጥራት የሚከብዳቸው ሰዎች አሉና አሁን ላይ ግን አሪፍ ነው። ወጣቱ እየተጠቀመ ነው። በቃ ዲዛይኖቹም አሁን የተሻሻሉ ነው። ወጣቱ እንደሚፈልጋቸው በጅንስም ይሁን በተለያዩ አልባሳቶች ስለመጡ ያው እየተጠቀመ ነው ወጣቱ፣ የተሻለ ነው ከበፊቱ።
ነጋዴዎች እንደሚሉትም በተለይ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርቶች የመተካት ስራዎች እየተሰሩ ነው። ይህም ኑሮ እየፈተነው ለመጣው ሸማች ጥሩ አማራጭ ሆኗል።
እኔ የተመለከትኩት ነገር ቢኖር import እቃዎች እየቀሩ ነው አሁን ላይ፣ እኛ ጋም በብዛት የለም፣ ውስን ናቸው። እነሱም ያው የ customer ን ፍላጎት ለማሟላት ያክል ነው። Import ኡን በሀገረኛ በደንብ ተክተናል ብዬ ተስፋ አደርጋለሁ። ከ customer የሰማነው feedback እንደዛ አይነት ነው።
አሁን ባለው ሁኔታ በተለይ ኮሮና ከገባ በኋላ ብዙ አምራች ድርጅቶች እንደዚህ እንደነገርኩ ግብአቶችን የማግኘት እድሉ በጣም ጠባብ ስለሆነ አስቸጋሪ ሆኖባቸዋል። ግን እንደዛም ሆኖ ባለው በሀገር ውስጥም ደህና ደህና ቆንጆ ቆንጆ ነገሮች እየተመረቱ ነው።
በደንብ ጥራት አላቸው። የውጭ sole ነው የምናስገባው፣ የአገር ውስጥ ቆዳ ነው። ጥራት አለ በደንብ። ብዙ ሰው እንዲያውም እየመጣ ይነግረናል። የውጭ በ5,000 በ6,000 ገዛን እያለ እኛ ጋር በ1,500 ባልሞላ የሚገዛውን ተጠቃሚ ጥሩ እንደሆነ ይነግረናል።
በአዲስ አበባ ከተማ ተዘዋውረን ያነጋገርናቸው ሸማቾች እንደሚሉት ከሆነ የሀገር ውስጥ ምርቶችን መጠቀም የዋጋ ቅናሽ ከማግኘት በተጨማሪ አምራቾችን ለማበረታታትና ለውጭ ገበያ የሚወጣውን ወጪ መቀነስ ያስችላል።
ራሴ የምመርጠው የሀገር ውስጥ ምርት ነው። አንደኛ የሀገር ውስጥ ገበያ እንዲበረታታ ምኞታችን ነው፣ ፍላጎታችን ነው። በተለይ ሀገራችን በሀገር ውስጥ ምርት ራሷን እንድትችል ፍላጎቱም አለን። ከዋጋም አንጻር ከሰው የመግዛት አቅምም አንጻር ሲታይ በአሁኑ ሰዓት የውጭ ጫማ በጣም ከፍተኛ ዋጋ ላይ ነው ያለው።
ዋጋቸውም በጣም ልዩነት አለው። የውጭው ለሰባ ሺህ 80,000 የሚሉትም ነገሮች አሉ። እዚህ ስትመጣ ደግሞ እንደዚህ በ25,000 በ24,000 የምትገዛው ነገር ስለሆነ በጣም fair ነው። በጣም ቆንጆ ነገር።
የሀገር ውስጥ መጠቀም እንደገና የሀገር ውስጥን አምራቾችን ማበረታታት ስለሚገባም ከእሱ አንጻር ብቻ ሳይሆን በቃ ይቀንሳል። እዛው ሀገራችን ስለሚመረት ይቀንሳል፣ ተመጣጣኝ ነው የሚሆነው። ስለዚህ more ብንጠቀም እሱ የተሻለ ነው።
ታዲያ ምንም እንኳን እነዚህ ሸማቾች የሀገር ውስጥ ምርቶችን ቢጠቀሙም የምርቶች ጥራትና አቅርቦት ማሳደግ ላይ የበለጠ ሊሰራ ይገባል ብለዋል።
አሁን ትልቁ ችግር አቅርቦት ነው። በተለይ ቅድም እንደገለጽኩት የጨርቃጨርቅ ውጤቶች በጣም በጣም ገበያ ላይ የሉም። አሁን በእርግጥ የጥራት ችግር አለ። አሁንም ቢሆን አንዳንድ የጥራት ችግር መኖሩ ደግሞ ሰው ወደ ውጭ ገበያ attention እንዲፈጥር ያደርገዋል።
አሁን ዲዛይን ላይ አሁን ለምሳሌ more አልተሰራም። ወጣቷ የሚፈልጋቸው አሉ፣ በስፋት አይቀርቡም፣ እየቀረቡ አይደለም። እንደገና ደግሞ ከውጭ የሚገቡ ነገሮች አሉ አይደለ? ጫማዎች ከነሱ ጋር more በቃ related ቢሆን፣ የተሻለ ቢሆን፣ ምቹ ቢሆን፣ አቅርቦቱም እንደዛው።
ተመልካቾች፣ እዚህ ዜና ላይ ቆይታ እናደርጋለን። ተጨማሪ መረጃ ሊሰጡን የምጣኔ ሀብት ባለሙያውን የሆኑትን ዶክተር ደምስ ጫንያለውን እዚህ ስቱዲዮ ጋብዘናቸዋል። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ቀደም ሲል ዜናው ላይም ስንከታተለው እንደነበረው በተለይ የሀገር ውስጥ ምርቶችን በመጠቀም ረገድ የሚኖረው ምጣኔ ሀብታዊ ጠቀሜታ ከማሳደግ አንጻር የሚኖረውን ፋይዳ እንደ ምጣኔ ሀብት ባለሙያ እርስዎ እንዴት ነው የሚያዩት?
Well፣ በሁለት መንገድ ማየት እንችላለን። አንደኛ ዘለቄታዊ ባለው አገሪቷ በራሷ ራሷን ችላ እንድትጓዝ በተለያዩ ሸቀጦች ረገድ፣ ምርቶች ረገድ ያደርጋል። ሁለተኛ ለምሳሌ እንዳሁኑ በዓለም ላይ እንደተከሰተው ችግር አይነቱ በሚመጣበት ጊዜ ተጠቃሚ ልንሆን እንችላለን። ራሳችን ከቻልን በተጨማሪም ለሌላው ማቅረብ የምንችል ከሆነ።
ምናልባት ሸማቾችም እንዲሁም ደግሞ ነጋዴዎችም ሲያነሷቸው ከነበሩት ከዚህ በፊት የነበረባቸውን የጥራት ችግር እንዲሁም ደግሞ የዲዛይን ችግርን ከማስተካከል አንጻር የተሰሩ ስራዎች አሉ። በዚህ ረገድ ደግሞ እነዚህ ምርቶች የመጠቀም ባህል አሁን ላይ የበለጠ እንዲያድግ ከአምራቹም ሆነ ከህብረተሰቡ ምን ይጠበቃል ይላሉ?
እንግዲህ አሁን ሰፋ አድርገን ብናየው ጥሩ ነው። አሁን ያየሁት በቆዳ፣ በጫማ፣ የቆዳ ውጤቶች ነው። ኢትዮጵያ አቅም ያላትም አሁንም እየተካች የሄደችው በዚህ ብቻ ሳይሆን ከራሱ ከምግብ ጥሬ ግብአቶች ለእህል ለምግብነት የሚሆኑ ሊሆኑ ይችላሉ፣ ለኢንዱስትሪ የሚያስፈልጉ፣ ከዛ አንጻር እየተኬደበት ያለው ሁኔታ አለ። ለምሳሌ apple በየቦታው ሲሸጥ ያለ ግን ምን የመሰለ apple በጣም ዝቅተኛ በሆነ ዋጋ ከአርባ ምንጭ አካባቢ ልታመጣ ትችላለህ፣ ልታከፋፍል ትችላለህ፣ ወይም በሌላ እንደዚህ። ሌላው ትልቅ ለውጥ እያየ የመጣሁት በኢኮኖሚ ውስጥ በ medicine ረገድ ነው። ህብረተሰቡ እንዲያውቀው የምፈልገው በአሁኑ ሰዓት በአገር ውስጥ የሚመረቱ የሚተኩ ዋጋ ልዩነታቸው ደግሞ በመቶዎች የሆኑ የሕክምና መድኃኒቶች ሁሉም ላይሆን ይችላል፣ ግን መጠየቅ አለባቸው። በአገር ውስጥ የሚመረቱ እየተኩ ያሉ አሉ። አልባሳትም የመሳሰሉት ነገር አለ። ስለዚህ መተካት የምንችለውና እየተካን ያለው በዚህ ሂደት ነው። እርግጥ በቆዳና ቆዳ ውጤቶች ለውጭ የሚቀርቡትን ሀገር ውስጥ እንሽጥ ብሎ ሁሉ ኢንዱስትሪዎች ጠይቀው እንደነበር ሰሞኑን ሰምተናል። ምክንያቱም ገበያውም አለ ማለት ነው። Okay፣ ለእነዚህም ገበያ አለ፣ ይቻላልም ደግሞ ማድረግ ይቻላል።
እንደው ምናልባት ግን አሁን ህብረተሰቡ አንዳንዶቻችንም ከነዚህ ከሀገር ውስጥ ከሚመረቱ ምርቶችን የመጠቀም ባህላችን ደካማ ከመሆኑ ጋር ተያይዞ እነዚህን ምርቶች መጠቀማችን እንዲሁም ደግሞ ዲዛይናቸው ተስተካክሎ ወደ ተጠቃሚዎች ወይም ወደ ሸማቾች እንዲመጣ አምራቾች ራሳቸው ምንድን ነው ማድረግ ያለባቸው?
አምራቾች አንደኛ ለብቻቸው ከሚፍጨረጨሩ ለምሳሌ ከሚዲያው ጋር በቅርብ መስራት አለባቸው። ምርቶቻቸውን በማስተዋወቅ ሚዲያ ስል የኤሌክትሮኒክስም ህትመትም ሊሆን ይችላል። አንደኛ advertisement ወሳኝነት አለው በዚህ አንጻር። ሁለተኛ ቅድም ሲነገር እንደነበረው ጥራትን መጠበቅ አለበት። ሶስተኛ የውጭ የተሻለ ነው የሚለውን እንትን ውጮቹ እንዳልኩ በሚዲያቸው በምንም አሁን እንትኑ በጣም የበዛ ስለሆነ ስለተጫኑ ትምህርት ቤቶች ውስጥም ይዘው መግባት አለባቸው። ትምህርት ቤቶች ውስጥ ማስተዋወቅ፣ መምህራንም በተቻለ መጠን ትምህርት ሚኒስቴርም ከትምህርት curriculum ኦች ጋር አያይዞ የአገር ምርቶች በማይተናነስ ሁኔታ አግባብነት እንዳላቸው ነው። ሶስተኛ አምራቾች አሁን እኔ የምልህ ከተለያዩ ድርጅቶች ጋር ቅንጅት መፍጠር አለባቸው። የምርት ውጤቶችን ከሚጠቀሙ ጀምሮ ቅድም ለምሳሌ በግብርናው ብያለሁ። በግብርናው ዶሮ አመርታለህ የሚል ካለ ኢትዮጵያ አየር መንገድን contact ቢያደርግ ጥሩ ነው። ምክንያቱም ብዙ ተጠቃሚ ነው ወይም ሌላ እና ይሄ ሶስቱ በትምህርት ቻናሉ ከሚዲያው ጋርና ከተጠቃሚ ድርጅቶች ጋር ግንኙነት ፈጥሮ መስራት አምራቹ ለብቻው እንዲቀር አያደርገውም። በተለይ የሀገር ውስጥም ወደ ውጭም የሚሄዱን አዝማሚያ በምታይበት ጊዜ አንድ ነገር በደንብ ማወቅ ያለብን ከዚህ በፊትም ብዙ የተነጋገርነው በዚህ ሚዲያ ላይ ብዙዎቹን ወደ ውጭ ልከን የዛኑ ያህል ከውጭ እናስገባለን። እዚህ ማምረት የምንችላቸው ለምሳሌ በአልባሳት፣ በዚህ በቆዳና ቆዳ ውጤቶች እና re-export ም ሳይሆን አይቀርም ብዬ ገምታለሁ አንዳንዱ። ስለዚህ አገር ውስጥ አለን እና promote መደረግ ግን አለበት ባይ ነኝ።
ዶክተር ደምስ ጫንያለው እዚህ ስቱዲዮ ተገኝተው ለሰጡ ማብራሪያ ከልብ አመሰግናለሁ። መልካም ቀን ይሁንልዎት።
በጣም አመሰግናለሁ።
ባለፉት 10 ወራት ከቆዳና ቆዳ ውጤቶች የወጪ ንግድ 33.1 ሚሊዮን የአሜሪካን ዶላር ገቢ መገኘቱን የቆዳና ቆዳ ውጤቶች ኢንዱስትሪ ምርምርና ልማት ማዕከል አስታውቋል። የአምራች ኢንዱስትሪ ልማት ኢንስቲትዩት በስሩ ያሉ ተጠሪ ማዕከላትን የ10 ወራት የዕቅድ አፈጻጸምንም ገምግሟል። በዚህም በቆዳና ቆዳ ውጤቶች ዘርፍ ለ8120 ዜጎች አዲስ የስራ ዕድል መፍጠር መቻሉ ተገልጿል። የተተኪ ምርቶችን በተመለከተ በጫማና በቆዳ ውጤቶች 104.6 ሚሊዮን የአሜሪካን ዶላር የሚያወጣ ምርት ለሀገር ውስጥ ገበያ ለማቅረብ ታቅዶ 144.6 ሚሊዮን የአሜሪካን ዶላር በማቅረብ የሀገሪቱን የውጭ ምንዛሬ ጫና መቀነስ መቻሉም ተጠቁሟል። በሌላ በኩል በንዑስ ዘርፉ አራት ምርምሮችና 87 የምርት ማልማት ስራዎችን ወደ ኢንዱስትሪው ለማስተላለፍ ታቅዶ ሁለት የምርምር ውጤቶችና በቆዳና ቆዳ ውጤቶችና በጫማ ውጤቶች የለሙ 93 ዲዛይኖች ወደ ኢንዱስትሪ ማስተላለፍ ተችሏል ተብሏል። የትምህርት ቤት ጫማና ቦርሳ ፕሮጀክትን በተመለከተም በበጀት ዓመቱ 385 ሺህ ጫማዎች በአዲስ አበባ ከተማ መስተዳድር ስር ላሉ ተማሪዎች መቅረቡን የማዕከሉ ኮሚኒኬሽን ጉዳዮች ዳይሬክቶሬት መረጃ አመልክቷል። በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን የአፍሪካ ሀገራት የብድር ዕዳ ማቅለያ እንዲደረግ ጠየቀ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ 23 የአፍሪካ ሀገራት ያለባቸውን ከፍተኛ የብድር ዕዳ ለመክፈል እየታገሉ እንደሚገኙ አስታውቋል። ዓለም አቀፉ የገንዘብ ተቋም ባደረገው የብድር ዕዳ ማራዘሚያ 32 ሀገራት ብቻ ተጠቃሚ መሆናቸውም ተነግሯል። ይሁንና ዓለም አቀፉ የገንዘብ ተቋም ለአፍሪካ ሀገራት የብድር መመለሻ ጊዜን ለማራዘም መስማማቱ ተነግሯል። የአፍሪካ ሀገራት ኢኮኖሚ ኮቪድ-19ና የሩሲያና የዩክሬን ጦርነት የግብርና ምርቶች አቅርቦት በመቀነሱ ውጥረት ውስጥ መግባቱም ተጠቁሟል። ይህንን ችግር ለመፍታት ዓለም አቀፉ የገንዘብ ተቋም በአስቸጋሪ ሁኔታ ውስጥ ያለውን የአፍሪካን ኢኮኖሚ ለማገዝ ተጨማሪ የገንዘብ ድጋፍ ማድረግ ይጠበቅበታል ተብሏል። እንደ ኮሚሽኑ ገለጻ ከሆነ አፍሪካ ዕዳዋን ለማቃለል እስከ 650 ቢሊዮን የአሜሪካን ዶላር ያስፈልጋታል። ዘገባው የሲጂቲኤን ነው። የዚምባብዌ መንግስት የሀገሪቱ ባንኮች ብድር እንዳይሰጡ የጣለውን እገዳ አነሳ። የዚምባብዌ ማዕከላዊ ባንክም አገልግሎቱ በሁሉም ባንኮች እንዲቀጥል ትዕዛዝ አስተላልፏል ተብሏል። ባሳለፍነው ሳምንት ፕሬዚዳንት ኤመርሰን ምናንጋግዋ በባንኮች የሚሰጠው ብድር እንዲቆም ትዕዛዝ ማስተላለፋቸው ይታወሳል። እርምጃው በጥቁር ገበያ ላይ በፍጥነት እያሽቆለቆለ ያለውን የዚምባብዌ ዶላር ለመታደግ ያለመ ነው ተብሎ ነበር። ያም ሆኖ ውሳኔው ከየአቅጣጫው ተቃውሞ ሲነሳበት ቆይቷል። እርምጃው በተለይም የሀገሪቱን ባንኮች ሕልውና አደጋ ላይ የሚጥል መሆኑና በገበያ ውስጥ የሸቀጦች እጥረትና የዋጋ ጭማሪ ያስከትላል መባሉ ለውሳኔው መቀልበስ ዋነኛ ምክንያት መሆናቸውን የዘገበው ሲጂቲኤን ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።